የጻድቅ ሰው ጸሎት በሥራው እጅግ ኃይል ታደርጋለች። ያዕቆብ ምዕራፍ 5 ቁጥር 16። የእግዚአብሔር ሰላም፣ ፍቅር፣ አንድነት ይብዛልን። ውድ የኢቴል ከናምሩ የዋለውን ኑሮ ይፍቱን የቀደሙት ኢትዮጵያ ቤተሰቦች እንዴት ቆያችሁ? ይህ የነገረ ቅዱሳን ፕሮግራማችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ኖብ ኤናሐሴ በግብፅ ኦርቶዶክሳውያን ተዋሕዶ ቤተ ክርስቲያን በቅድስናቸው ከፍተኛ ማዕረግ ካላቸው ቅዱሳን አንዱ ናቸው። አባ ኖብ በደቡባዊ ግብፅ ልዩ ስሙ ነህሲ በተሰኘ ስፍራ የተወለዱም ጻድቅ አባት ሲሆኑ አባታቸው መቁራሪ እናታቸው ደግሞ ማርያም ይሰኛሉ። በጥር 24 ቀን የተወለዱት ኖብ እጅግ በጣም መንፈሳዊ ነበሩና በተወለዱ በአምስተኛ ቀናቸው መልአክ ሲያነጋግሩ ወላጆቻቸው አይተው በአንክሮ ይጠብቋቸው ነበር። ገና በ12 ዓመታቸው ወላጆቻቸው በሞት መለየታቸው በ14 ዓመታቸው መነኮሱ። በዘመኑ የክርስቲያን ደም እንደ ውሃ ቢፈስበት ዲዮቅልጥያኖስ የተባለ ንጉሥ ነግሶ ስለነበረ ክርስቲያኖች ላይ መከራና እንግልት ያበዛ ነበር። አባ ኖብም የገፈቱ ግንባር ቀደም ተቋዳሽ ነበሩ። የወላጆቻቸውን ሀብት ለድሆች መጽውተው ወደ ሞትና መከራ ተሰደዱ። ዲዮቅልጥያኖስ በአንድ ጊዜ በመጋቢት 9 ቀኑ ከቀኑ 3 ሰዓት 5000 ክርስቲያኖችን አንገታቸውን ሲያስቆርጡ አባ ኖብ ያጽናኑ ነበር። በኋላም የብረት ጋን ጥደው ዘይት፣ ሰም፣ ቅንጭብ፣ ቁልቋል አፍልተው ከዚያ ጨመሯቸው። አባ ኖብም ከዛ ክፍሏ ውስጥም ሆነው ይጸልዩ ነበር። ግን እንደ አናንያ፣ አዛሪያና ሚሳኤል ምንም አልነካቸውም ነበር፣ መልአኩ አዳናቸው እንጂ። የእነዚህ ጻድቅ ዕረፍታቸው በ89 ዓመታቸው በሐምሌ 24 ቀን ነው። ከሞቱም በኋላ በሰኔ 6 ቀን ታምራትን ሰርተው በግንቦት 10 ቀን ማኅበረ ኖብ ከተባሉ ከ350ዎቹ ጋር ተሰውረዋል። በሀገራችን ኢትዮጵያ በአባ ኖብ ስም የተሰራ ቤተ ክርስቲያን ብዛት 5 ነው። ስንቶቻችን ነን ስለ አባ ኖብ የምናውቀው? በሰሜን ሸዋ በሰላሌ ሀገረ ስብከት በአለልቱ ወረዳ በጎመን ሀገርና በአብሮ ሀገር የሚገኘው የምዕራፍ ቅዱሳን አባ ኖብ ገዳም የተመሰረተው በ1735 ዓመተ ምህረት ነው። በአጼ ሳህለ ሥላሴ ሲሆን የ270 ዓመታት ዕድሜ ያለው ጥንታዊ ቤተክርስቲያን ነው። ይህ ቤተክርስቲያን ዕድሜ ጠገብ ቢሆንም የጥንታዊነቱ ያህል ግን ነገሮች የተመቻቹለት አይደለም። የአባ ኖብ ቤተክርስቲያን የተመረጡት ብቻ የሚያዩትና በነብር የሚጠበቅ ነው። በተጨማሪም ቲክቶክ ላይ ካገኘነው ቪዲዮ ጋር አንድ ላይ በማድረግ የተሰጣቸውን ቃል ኪዳን የበለጠ እንድትረዱ አድርገናል። ከዚህ በመቀጠል ከቲክቶክ ያገኘነው ቪዲዮ እናቀርባለን።
እርሻ በበሬ የታረሰ ነው። ስትወርዱ የምታያቸው እነዚህ እርሻዎች ደግሞ በእጅ የታረሱ ናቸው። ከገዳሙ አንዱ ቃል ኪዳን ከቅድስናቸው ከተገባላቸው አንዱ ቃል ኪዳን ጥቂቷን እባርክልሃለሁ፣ ታቦትህ ባለበት ረሃብ፣ ቸነፈር፣ መከራ የለም ተብሎ የተነገረላቸው። ቅድም እንዳልኳችሁ ነው። የሆነ ቦታ የሰማችሁት ቃል ኪዳን የሆነ ቦታ የለም። የሆነ ቦታ የሆነ ገዳም ስትሄዱ የሰማችሁት ቃል ኪዳን ለየሆነ ገዳም የጉዞ ማስታወቂያ እየሰማችሁት ነው አይደለ? እዚህ የምትሰሙትን ቃል ኪዳን የትም አትሰሙትም። ቤተ ክርስቲያንህ ባለበት ሱሪያል የተባለ መልአክ እስከ ዓለም ፍጻሜ ድረስ እንዲያገለግል አድርጋታለሁ ያለ። እዚህ ምሳ የምንበላበት ቤት ያለው ሰውዬ እዚህ እርሻ አለው። እርሻውን ለገበሬ ለሌላ ሰው አከራይቶት እሱ ታች ወርዶ ነው የሚያርሰው። ለምን ታች ወርደህ ታርሳለህ ስንለው ልጄ እኔ ነኝ በረከቴን የማውቀው አለ። እዚህ በእጅ አርሶ የሚያገኘውን እዚህ በበሬ ታርሶ ከሚገኘው በላይ ስለሆነ ቃል ኪዳኑ። ኋላ የምትሄዱበት ቦታ እንደ ስጋ የምትሮጡበት ሳይሆን እንደ መንፈስ የምትመላለሱበት ነው። አሁን ድምጻችሁን ቀንሱ። የለፋችሁት፣ ገንዘባችሁን ያወጣችሁት፣ እንቅልፋችሁን ያጣችሁት፣ ሰንበታችሁን የሰረዛችሁት እዚህ ቦታ ላይ ቃል ኪዳን ልትቀበሉ ስለሆነ አሁን ሮጦ የሚያመልጥ አባሮ የሚይዝ የለም። ይህ የመለኮት ስፍራ ስለሆነ፣ ይህ የበረከት የቃል ኪዳን ሀገር ስለሆነ በጸሎት ውረዱ። ለምን እንደዚህ እንዳልኳችሁ ልንገራችሁ። እዚህ ጋር ከብቶች ለሰዎች ውሃ የሚጠጡበት ምንጭ አለ። እንደ ዞራችሁ የመድኃኔ ዓለምና የቅድስት ኪዳነ ምሕረት ጽላት በዚህ ስፍራ ተቀብሯል። እናንተን እግዚአብሔር ምክንያት ሊያደርጋችሁ ይሆናል ዛሬ ያመጣችሁ። እናንተ ይህንን በረከት እንድታወጡ እየጸለያችሁ እንጂ መልክዓ ምድር ከመልክዓ ምድር እያስተያያችሁ እንድትሄዱ አይሁንባችሁ። አንዳንድ ሰው የሆነ ቦታ ስለሄደ የሆነ ቦታን ስላላየ የሚመጣ ሰው አለ። ክርስትና ይሄ አይደለም። ጅሩን ያክላል። ከጅሩ ጋር ነው እንዴ ድብድብ ያስከው? እመጓን ይመስላል፣ እመጓን ያክላል። እንዲህ ብሎ የክርስትና ጉዞ የለም። እዛ ስፍራ ላይ የሄዳችሁት የተቀበላችሁት ቃል ኪዳንና በረከት አለ። እዚህ ስፍራ ደግሞ ደክማችሁ የመጣችሁበት ሌላ በረከት አለ። ይህም በረከት እንዳታጡ አፋችሁን ያዙ። በፈሪሃ እግዚአብሔር በአንቃይዶ ሕሊና በሰቂለ ልቦና ሆናችሁ ውረዱ።
የአባታችን የአባ ኖብ ረድኤት በረከት ምልጃ ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን።